ስሜ ኩሮ መብርሃ ይባላል።
አጎሳ ራፋይ ነኝ። ድንኳን ነበረን፣ የሀበሻ ልብስ ጥልፍ ነው የሚሰራው ነበር አክሱም ማለት ነው።
ስሜ ሳምራዊት ጸጋ ይባላለሁ። የመጣሁት ኩኪያ ነው። በዲፕሎማ ተመርቄ ባንክ ቤት እየሰራ ነበር።
ስሜ አማኑኤል ገነት ይባላል። 16 ዘጠነኛ ተማሪ ነበር።
መለስ መሀሪ ይባላለሁ። እድሜ 21 ነው። የመጣሁበት ቦታ ሀዊለ ነው የሚባለው ገጠር ነው። እኔ ገበሬ ልጅ ነኝ። በቃ ማረስና ማጨድ ብቻ ነው።
ስሜ ጻድቃን ገብረ ሚካኤል ገብረስላሴ ይባላል። መቀሌ ነበርኩ። መቀሌ የቤት አጠቃላይ ሰራተኛ ነበርኩ።
በፍላጎት የሚገባ አለ። ከዛ ወደ በአሁን ሰዓት የሚቀላቀለው ወደ ግንባር የሚቀላቀል ያለ ሰው ግን በግዴታ ነው። ወደ ሳይሆን ሳይወድ ነው የማይወጣው። አንድ ከቤት ልክ እንደ ጓደኞች እንዳሉት አንድ ከቤት መውጣት አለበት። ከዛ እኔ ከአባቴና ከእናቴ እኔ ነው ታላቁ። ከዛ ነው የወጣሁት።
በቃ ከቤት አንድ ሲባል ነው የወጣሁት። ከቤት እኔ ብቻ ስለሆንኩ ወጣሁ።
ከቤት ስወጣ ያው የመጀመሪያ ልጅ እኔ ነኝ። ከዛ ከቤት የግድ አንድ መውጣት አለበት። ከዛ እንደዛ ስለተባለ ወይ እኔ ወይ እናቴ ነው የምንወጣው። ከዛ እኔ ትልቅ ስለሆንኩኝ እሷ ትውጣ ተባለ። ከዛ ራሴ እኔ ነው የወጣሁት።
እኛ የሰልጠንኩም ከአሪ ጋር ነው። 2 ቀን ብቻ ነው ሰልጠኝ። 2 ቀን ማለት በቃ ከመሳሪያው መፍታ መግጠም ብቻ ነው የቻላልኩም። ምንም አልሰልጠንኩም። ከመቀሌ ላይ ሲመጣ መናኸሪያ ላይ ሲገኙ ሰራዊት ላይ ነው የምትሰልጥኛለኝ።
ስልጠናው አንድ ወር ነው። ከዛ እዛ ከመጡ ደግሞ 20 ቀን ነው። ግዳጅ ደግሞ እንትን ሳላ ድንጋይ ነው ለመጀመሪያ ጊዜ የገባሁት።
በቅርብ ነው፣ አንድ ወር ሰልጥነን ወደዚህ መጣ። ብዙ አልቆየንም። አንድ ግንባር እዚህ ገብተን በቃ ከዛ ተማርከን እጅ ሰጥተን ነው የመጣ።
አዲግራት ነው አመጡኝ ከአክሱም አዲግራት መፍታት መግጣም 2 ቀን፣ ከዛ ወደዛ አመጡኝ።
የኛ ወለዲ የኛ እናት ማለት ነው። አንድ ወጣት ካልወጣ ከኛ ቤት አንድ ወጣት ካልወጣ እናቴ ታስራለሁ፣ እዚሁ ልጆች ታስራለሁ፣ እስር ቤት ይገባለሁ ማለት ነው።
አሁን ካልተዋጋ ትግሬ አይደለህም፣ አንተ ትግሬ አይደለህም ነው የምትባለው። ከዛ አንተ ደግሞ የትም አታምልጥም፣ የትም ሁመራ ብትሄድ ምንም አታምልጥም። መቀሌ ብትሆን እናትህ ትታሰራለህ። የምታመልጠው ቦታ የለም። ሶዲያ ነበረ፣ ሶዲያ አሁን ዝግ ነው። እንዴት ታዲያ? ከዛ ግዴታ ነው የምትወጣው።
ያው ትግራይን ነጻ ለማውጣት ነው የምትሄዱት። አዲስ አበባ ሄዳችሁ የሚረብሽ አመራር ያው እንደ አብይ፣ እንደ ዶክተር አብይ ለእነሱ እንደመያዝ፣ የሚረብሽ አካላት ለትግራይ የሚበጠብጧት አካላት እነሱ እንደመያዝ ነው የምትሄዱት፣ ሀገራችሁን ነጻ ለማውጣት ነው ብለን ነው ያስመጣው።
አዲስ ልጆች በቃ በፊት ነው የሚሄዱ፣ ልምድ ያላቸው ደግሞ በኋላ። እኛ ፈርተን ስንመለስ በጥይት ነው የሚመታው። በቃ።
ካልተዋጋህ ለህዝብህ ብለህ መከላከያ በጠላት ተሸንፈህ በቃ ዘርህን ይጠፋል። በህይወት የመቆየት እድል አይኖርም። ለህልውና ነው የሚሉ ህልውና የትግራይን ህልውና አትጠብቅም ነው የሚሉ። ከዛ ትገባለህ። ነገሩ ሲገባህ ደግሞ ከዛ ሆኜ ከምቆይ እዚህ መጥቼ እጄን ብሰጥ ይሻላል ነው ብለህ ነው የምታስበው።
ደብረ ብርሃን ስንይዛት ደሞዝም ምናምን በቃ እዚህ ተቀምጠን ደሞዝ ብቻ ነው የሚበላ፣ ምንም ስራ አንሰርም አትሰርም ነው ያለ። ከአንተ ፊት በቃ የሚመጣ አካል የለም፣ በቃ ይሄዳል ይሸሻል ነው።
ጠፍተዋል፣ የለም ሰላም ለመረጋጋት ነው ብቻ ነው ብለው ያመጡኝ።
ምንም ነገር የለ ነበረ። ከዛ እዛ መጣሁ፣ እጅ ሰጠሁ። ከጓደኛው የነበረው መሳሪያው ሰበሰብኩና ከእናንተ መጡ፣ እጅ ሰጠሁ። አምስት መሳሪያ ይዘ ማለት ነው። ተመትተዋል፣ እጅ እግር ተመትተዋል። ብረቱን ሰብስቡ ያሉን ለእኔ እሺ አልኩ። እኔ እና እንሸሸ እንሂድና አሉኝ። እሺ እኔ ለሸሸ ስላልፈለግኩ ነው እሺ አልኩ። ሄዱ። ሁለት ሰዎች ነበሩ ከኔ የተማከርን እጅ ለመስጠት። ከዛ እጅህን ወደ ላይ ሳይውሉ ዝም አሉ፣ ተመቱ። እኔ ግን ቀጥታ ነው ከብረቱ እጄ ወደ ላይ እያደረግኩ፣ እናንተ ሰዎች ደግሞ እንዳይትመታ ባሉ አመጡኝ።
በወሬ የምንሰማውና በአይን ያየነው አንድ አይደለም። በወሬ የምንሰማው እጃችሁ ከሰጣችሁ በህይወት አትተርፍም፣ ትገደላላችሁ ነው የምንባለው። በአይነ ካየነው ግን እንደዛ አይደለም። እነሱ የበላችሁ ነው የምንበላው። ምንም እነሱ የበላቸው እነሱ የጠጣቸው ነው ያለን።
እጅ መስጣች በቃ የትግራዊ አይደለም አሉኝ። ኢድ መስጣች ማለት የትግራዊ አይደለም። እኛ ኢድ አንሰጥም። ኢድ ካሰጠኛ በኋላ ደግሞ ይገድሃለሁ። በጥይት ነው የማታም፣ በቤላ ነው ይገድሃለሁ። እንደ እንስሳ ነው ያርዳሉ። በቤላ ነው ይገዱ ምናምን አሉ።
ምግብ አለ፣ ሁሉም የተቀባበሉ ነው። እናንተ ሰዎች ምንም ችግር የለም። እስካሁን ችግር አልገጠመኝ። በታጓስ ነው የተቀበሉ። አልተደበደብኩም፣ ምንም አልሆንኩም። ብላ ጠጣ ነው የተባልኩ እስካሁን ያለው።
ያው መከላከያ ሰራዊት አያያዙ በጣም ጥሩ ነው። አሁን እኔን ሲይዙኝ፣ አሁን እኔ የምሰማው በእኛ ወታደሮች ያው መከላከያ ሰራዊት ይገድላል፣ ሴትን ይደፍራል ምናምን ነው። ግን እኔ ከተያዝኩ በኋላ ግን እስካሁን በእንክብካቤ ነው ያለሁት። አሁን የተጎዱ አሉ፣ የእኛ ሰራዊት አሉ የተጎዱ፣ እነሱን አስነስተው የእኛን እንኳን ጥለውን ነው የሄዱት። እዛን እኔ አልተነካሁም። የተነኩ የተጎዱ ሰዎች አሉ። እነሱን አስነስተው ሕክምና ወስደው በቂ ሕክምና እየተደረገላቸው ነው።
በቃ ተንከባክቦ ነው ያመጣኝ። ቁስሌን በእናንተ መከላከያ በሱ ነው የታከምኩ።
ጥሩ ነው። እንዳውም ርቧችሁ እንዳይሆን ብለው እዛ ግንባር ላይ ወዲያውኑ እጃችን ስንሰጥ ምግብ ነው የሰጡ። ከዛ በልተን ወደዚህ መጣ። ሕክምናም እዛ ተመተው እየወደቁ ነበሩ። አንስተው አሳክሟቸው።
እንደዚህ አይመስለኝም ነበረ። በጣም አስደንቃሉ። በቃስ እጄ ወድቅ ቦታ ላይ ወድቅ ካገኘው ተካኩ ካምጠው የት ነው እንደወሰድን በቃ እስከ ሕክምና መስር ምናምን ሲገኝ አላመንኩ ነበርኩ። ካው ሕክምና በቃ ምንም ሁሉ ነገር ሲትከባከቡ ነኝ ውሸታም ለመሆን የትግራይ ውሸታም ለመሆን አወቁ።
እጃችሁ ከሰጣችሁ በህይወት አትተርፍም። ልክ ወዲያው ነው የምገድላችሁ ነው የምንባለው። በጣም በጥሩ ነው የያዙኝ። በጥሩ እንክብካቤ ደግሞ በጥሩ ነው። እሱ የበላ ነው የበላን ያለን፣ ውሃ ደግሞ ሃይላንድ ነው የጠጣን ያለን። በጣም ከመከላከላችን በጣም ጥሩ ነው ያለን።
ፍየልና ዶሮ ከገበሬያችን እየሰርቅ እንበላ ነበር። ቆች እንዘርፍ ነበር። ባንኩን እየሰበር እንዘርፍ ነበር። ሴት አገደን እንደፍር ነበር። የገበሬ እህል እንበላል ነበር። ከዛ ደግሞ አጭደው ጤፍ ምናምን አጭደው ወደ መቀሌ እንወስዳል ነበር።
በቃ እዛ ያላችሁ ሄደዋል፣ ጓደኞቻችን ሄደዋል ብላችሁ እንዳትመጡ። እዚህ ጥሩ አይደለም፣ ውጊያ ጥሩ አይደለም። ግንባር ላይ ያላችሁም ያው እንደኔ እጅ ሰጥታችሁ ህይወታችሁ ብታድኑ እመክራለሁ።
እውነት ለመናገር ማለት ነው መውጣት ይወጣሉ ግዴታ ነው ማለት ነው። የትም አያምልጡም። ግን እዚህ ከመጡ ግን ያው ልክ እንደኛ ማለት ነው በወሬ የሚባል በጆሮ የሚሰማ ወሬ ነው። ከመጣችሁ እጃችሁ ስጡ ነው የምንለው።
እኔ ዓላማ አልነበረኝ ከማጣጤ ማለት ነው። በግድ ስለመጣሁ በግድ ስለሆነ ደግሞ እጅ ለመስጠት በውስጤ ሀሳብ ነበረኝ። እጅ ለመስጠት እጅ ከሰጠሁ ምንም አልሆንም ብዬ እዛ እጅ ሰጠሁ፣ አንድ ጥይት ሳልተኩስ። በግድ ስለሆነ አማራጭ ያላቸው ከውጊያ ቅርብ ሲቀርቡ እጅ መስጠት ነው ያላቸው እንጂ በውጊያ እኔ አልዋጣም። እጅ መስጠት ነው ያላቸው።
መከላከያ ሶስት ክላሽ ይዘን ወደ መከላከያ አስረክበን በቃ አሁን በሰላም ነው ያላቸው። በጣም አሪፍ ነው ያላቸው። እጅን ከሰጠን ለመከላከያ ማለት ነው በጣም አሪፍ ነው። በቃ ከግንባር ያለ ወጣቶች ማለት ነው እጅ መስጠት ያስፈልጋል።
ትምህርቴን ጨርሴ ለእናቴ ላግዝና ስራ ገብቼ ለእናቴ እንጀራዬን ላሳድግ በቃ መፈጠሬን ጠላሁት።
ምን አይነት እኔ በውጭ ላይ ልኮ ወጣሁ። እናቴ እኮ እዚህ ሲገባ እኮ አይታወቅም። እናቴ በህይወት አለሁ፣ አይዞህ አልሞቱም፣ እንገናኛለን፣ አይዞሽ ይላለሁ። እዚህ ሲገባ ደግሞ በደስታ ነው ይገባ። አስገድዶኛል። አይዞሽ ይመጣለሁ፣ እንገናኛለን አለን ማዕረ በድልናክ ወይ ቀን አመሰግናለሁ።
ደጀን የሆነው ህዝባችን ኢትዮጵያ ስትነካ አይወድምና ሀገራችን።